ሰላም ሰላም፣ ውድና የተከበራችሁ የቲቪ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ደህና ናችሁ ወይ? እንዴት ናችሁ? አዲስ ከሆናችሁ እንኳን ደህና መጣችሁ። ነባር ቤተሰቦቼ እንኳን ደህና ቆያችሁኝ። እንዴት ናችሁ ተመልካቾቼ? ሁሉ አማን፣ ሁሉ ሰላም ነው? እኔ ደህና ነኝ፣ እግዚአብሔር ይመስገን። ተመልካቾቼ ዛሬ አዲስ ነገር ይዤላችሁ መጥቻለሁ። በቤቴ እንግዳ ጋብዤላችኋለሁ። በጣም እምወዳት እማከብራት ቅን የሆነችውን ጓደኛዬን፣ በጣም ቆንጆ የሆነችውን እማቲዩብን በቤቴ ጋብዣታለሁ። እና እማቲዩብ በቤቴ እንግዳ ለመሆን ፈቃደኛ ስለሆንሽ እጅግ አድርጌ አመሰግናለሁ። በእውነት በጣም ቅን፣ ከራሷ በላይ ለሰው የምታስብ፣ በጣም መልካም ቅን ቅን የሆነች ጓደኛ ነው ያለችን። መቼስ ይሄ ዩቲዩብ ብዙ መልካም ሰዎችን አስተዋውቆናል። በእውነት እኔ ወደዚህ ዩቲዩብ ስመጣ በጣም በጣም መልካም መልካም ሰዎችን አስተዋውቆኛል። ከዛ ውስጥም አንዷ እማቲዩብ ናት። ዛሬ ደግሞ በቤቴ እንግዳ አድርጌ ስጋብዝሽ በጣም ከትልቅ ደስታ ጋር ነው። አንቺም በቤቴ እንግዳ ለመሆን ፈቃደኛ ስለሆንሽ እጅግ አድርጌ አመሰግናለሁ። እንግዲህ ተመልካቾቼ እማ ዩቲዩብን እየገባችሁ ጎራ እያላችሁ like፣ comment፣ subscribe፣ share ማድረጋችሁን አትርሱ። እንግዲህ እማ ምን ጠየኳት፣ እሷስ ምን መለሰች የሚለውን ለማየት አልጓጓችሁም? እንግዲህ ምን ምን ጠየኳት፣ እሷስ ምን መለሰች የሚለውን ለማየት ቀጥታ ወደ ቪዲዮ ወስዳችኋለሁ። እንግዲህ ተመልካቾቼ እኔ የተለያዩ ጥያቄዎችን ጠይቂያታለሁ። እናንተም በተጨማሪ ጥያቄ ካላችሁ ከስር ከ comment ላይ ማስቀመጥ ትችላላችሁ፣ ትመልሳለች። አሁን ቀጥታ ወደ ቪዲዮ ወስዳችኋለሁ። Like፣ comment፣ share፣ subscribe ማድረጋችሁን ግን እንዳትረሱ ተመልካቾቼ። እንዴት ነው ወደ እማ ልውሰዳችሁ? ለማየት አልጓጓችሁ? እኔም ጓግቻለሁ። ምን ጠየኳት፣ ምን መለሰች የሚለውን አብረን እናያለን። ቀጥታ ወደ ቪዲዮ ወስዳችኋለሁ። አብራችሁን ቆዩ።
ሰላም ሰላም፣ ውድና የተከበራችሁ የሂሩት አቢ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ ደህና ነኝ ያለው አልሐምዱሊላህ። የረብና ሰላም በእናንተ ላይ ውርድ ዝንብ ይበል። ከኔ ጋር ሁሉ ሰላም፣ ሁሉ አማን። እንዴት ናችሁ? ከኔ ጋር አልሐምዱሊላህ። ዛሬ ሂሩትዬ በቤቷ እንግዳ አድርጋ ጋብዛኛለች። ሂሩትዬ እንግዳ አድርገሽ ወደሽና ፈቅደሽ እንግዳ አድርገሽ ስለጋበሽኝ እጅግ በጣም አመሰግናለሁ ማለት ነው። ሂሩትዬ ዛሬ በቤቷ ያቀረበችልኝ አንዳንድ ጥያቄ አለ። እነዛን ጥያቄ ምን አይነት ጥያቄ ነው ያቀረበችልኝ አብረን እናያለን ማለት ነው። ውድና የተከበራችሁ የሂሩት አቤ ቤተሰቦች ከኔ ጋር እንደምትሆኑ እንግዲህ ተስፋ አደርጋለሁ። የሂሩትን ጥያቄ እስኪ ሁላችንም አብረን እንስማው ማለት ነው። ሂሩቴ ምን አይነት ጥያቄ ነው የጠየቀችኝ አላቅም። ከባድ ይሁን ቀላል፣ እንሻላ ቀላል ይሆናል ብዬ ተስፋ አድርጋለሁ። እስኪ በመጀመሪያ ወደዚህ ከመግባቴ በፊት፣ ወደ ጥያቄው ከመግባቴ በፊት ውድ ኢትዮጵያውያኖች በሞላው ዓለም ላይ የምትኖሩ፣ አሁን እንግዲህ ስደት ላይ የሚኖሩ፣ እስር ቤት ውስጥ የሚኖሩ ወንድሞቻችን አሁን ወደ ሀገራቸው እየገቡ ስለሆነ እጅግ በጣም ደስ ብሎናል ማለት ነው። ግማሾቹም ያው እንደገቡ ነው የሰማ ነው። ስለዚህ ደግሞ ያሉትን ወንድሞቻችን እህቶቻችንም በቅርብ ጊዜ ሁሉም ወደ ሀገር ይገባሉ ብለን ተስፋ እናደርጋለን። በዚሁ ስደት በዚሁ በቃ ይበለን አላህ። እንግዲህ በራህመቱ በእዝነቱ እዛም እስር ቤት ላይ ላሉ ወንድም እህቶቻችን እሱ ይድረስላቸው እንላለሁ። እንግዲህ ያው ይህንን ነው ማስተላለፍ የምፈልገው። በተረፈ አገራችንን ሰላም ያድርግልን። ከዘር ከሃይማኖት የጸዳች፣ አንድነት በአንድነት የተሳሰረች ብቻ እንዲያደርግልን ምኞቴ ዱዓዬ ነው። የመጀመሪያው የሂሩቴ ጥያቄ፣ ወደ ጥያቄው ልገባ ነው። የት ነው የተወለድሽው? ስንተኛ ልጅ ነሽ ብላኛለች። ሂሩትዬ የተወለድኩበት ልዩ ቦታው ከገራዶ ማለት ገራዶ ነው የሚባለው። በጣም ቅርብ ነው ለደሴ። በነገራችን ላይ በጣም ቅርብ ነው። በቃ ደሴ ዙሪያ፣ ከደሴ አርቀ የተወሰነ ነው የሚርቀው። ምክንያቱም ልዩ ቦታ ገራዶ ነው የምትባለው። ባለትዳር ነሽ? ከባለቤትሽ ጋር እንዴት ተገናኘሽ? ከባለቤቴ ጋር እንግዲህ አብሬ ነው ያደግኩትኝ። ባለትዳር ነኝ። ርቄ አልሄድኩም። የትም አይደለም ያገኘሁት። እሱ ራሱ እዛው ነው አሳደገኝ፣ አገባኝ፣ እንደዛ ነገር።
ሶስተኛ ጥያቄ፣ ሙያ ላይ እንዴት ነሽ? የምትወጂውስ ምግብ ምንድን ነው ብላኛለች። ሙያ ላይ አልሐምዱሊላህ ረቢል ዓለሚን። ያው ብዙም አንድ ሰው መቼም ሰው ሲያወራለት ነው እንጂ እኔ ራሴ ባለሙያ ነኝ ብሎ ስለ ራሱ ማውራት ትንሽ ይከብዳል። እኔ አልሐምዱሊላህ ማለት ያው አያለው፣ ግን ያን ያክል እንደዚህ አላቀውም ማለት ያሸንፈኛል የሚለው ነገር የለም። ምክንያቱም ያው ድሮም ሆቴል ቤት ውስጥ እሰራ ነበረ ተቀጥሬ ማለት ነው። የራሴ እንዳይመስላችሁ ደግሞ። ስለዚህ እዛ ሆቴል ቤት ውስጥ በምንሰራበት ሰዓት በዘጠና ስንት አካባቢ፣ 2000 ላይ ነው መሰለኝ እንደዚህ አካባቢ ፈረንጅ መታ ነበር ያሰለጠነችንና ሆቴል ቤቱ በጣም ትልቅ ሆቴል ቤት ነበርና አልሐምዱሊላህ ረብል ዓለሚን። እንግዲህ ከእናቴ የተረፈውን ደግሞ ሁለተኛ እናቱና አሰልጥናና አስተምራን ብዙ ነገር አሳይታናለች። እሷንም እንግዲህ ያው ጀዛዋን ይክፈለው እላለሁኝ። የምር አንዳንድ ጊዜ ደግሞ ያው ስትቀርቧቸው ስትወዷቸውም ተቀጥሬም ብሰራበትም እዛ ቤቷ ላይ እዛ ሆቴል ቤት ላይ ብዙ ነገሮችን ተምሬበታለሁኝ። ብዙ ሙያዎችን ለምጄበታለሁ። ወደ ስደት ስመጣ ያን ያክል ለኔ አልከበደኝም። ምግብ cook ማድረግ በጣም ነው የምወደው። ማንኛቸውም ይሁን አሁን ስደት ላይ ስንሆን ትንሽ ያው ከብዛቱም የተነሳ የመሰልቸት ባህሪ አለኝ እንጂ ምግብ መስራት በጣም ነው የምወደው። ቤት ራሱ ቤት ውስጥ እንደዚህ በምውልበት ሰዓት የሆነ በቃ በጣም ብዙ እንግዳ የሚመጣብኝ ነው የሚመስለኝ። በቃ ማለት በጣም ነው የምወደው፣ ደስ ይለኛል። ቤት በምውልበት ሰዓት እንደዚህ ምግቦችን በተለይ አትክልት ምናምን ነገር እንደዚህ መስራት መጠባበስ ነገር ደስ ይለኛል። ማንኛቸውንም ምግብ እሰራለሁ አልሐምዱሊላህ። የሚያቅተኛል የምለው ምግብ አለ እንዴ? አይ የለም። እሺ ተመልሶልሻል ብዬ ተስፋ አደርጋለሁ ወይዘሮ ሂሩቴ። ስደት ላይ ስንት ጊዜ ቆየሽ? ጥቅሙ ጉዳቱ? ስደት ላይ አልሐምዱሊላህ ረብል ዓለሚን እንግዲህ አምስተኛ ዓመቴን ይዣለሁኝ። ጥቅሙ ከጥቅሙ ልጀምርላችሁ። የተጠቀምኩበት ነገር ቢኖር ማለት ከነበርኩበት ቦታ ላይ ያጣሁትን ነገር አግኝቼበታለሁ። ፈጣሪ ይመስገን። ያጣሁበትን ነገር ሳገኝበት ደግሞ ብዙ ነገር አሳጥቶኛል። ያው ናፍቆት አለ፣ የቤተሰብ ናፍቆት አለ። ቤት ስደት ከመጣሁ በኋላ ተጎዳሁበት የምለው ነገር ያው ስደት ላይ ሆኜ ያጣሁት ነገር እንግዲህ ጉዳቱ የምለው ቤተሰብን ማጣት በጣም ከባድ ነው። ስደት ላይ ሆናችሁ ስደት ላይ ከመጣ በኋላ ነው እና አባቴን ያጣሁበት እሱ ነገር በቃ ትንሽ ጎድቶኛል ብዬ ተስፋ አድርጋለሁ። የአላህ ቀዷና ቀድር ቢሆንም እዛ ቦታ ላይ መሆንና ቤተሰብ ጋር ሆናችሁ የቤተሰብን ሀዘን አብራችሁ መካፈል እና በአይናችሁ ያያችሁትን ነገር ስታዩና የማታዩት ነገር አንድ አይደለም። ያላያችሁት ነገር እና ትንሽ አባቴ መሞቱን አምኖ መቀበሉ ለእኔ በጣም ከባድ ነው። Even እስካሁን እስካለሁበት ድረስ አንዳንድ ጊዜ እንደ ምን ላይ ነው ያለሁት የምልበት ጊዜ አለኝ። መሞቱን ሁላ አምኜ የማልቀበልበት ጊዜ አለ። ከዚህ ሲሄድ ሁሉ የሚቀበለኝና የማገኘው ሁሉ ይመስለኛል። በቃ ይህ ነው። እሺ፣ በስደት ላሉ እህቶችሽ ምክር ስጭልኝ ብላለች። ውድ የሀገሬ ልጆች፣ ውድ እህቶቼ፣ የማከብራችሁ፣ የምወዳችሁ፣ የምሳሳላችሁ እህቶቼ፣ እኔ ለእናንተ የምመክረው ከእናንተ የተሻለ እውቀት ኑሮኝ አይደለም፣ ከእናንተ የተሻለ ምንም ጥቅም ኑሮኝ አይደለም። ግን የምመክራችሁ ነገር ስደት ላይ ሆናችሁ ሳንቲም አታባክኑ። እድሜያችሁን አስቡት፣ ልጅነታችሁን አስቡት፣ ልባታችሁን አስቡት። የምር ነው የምላችሁ። እኔ አንዳንድ ጊዜ እንኳን አይደለም ስራ መስራት አይደለም እንኳን አይደለም ምግብ ማውራት መራመድ አይደለም ውሃ መጠጣት አቅም ይጠይቃል። ይህንን ማሰብ አለብን። እኔ እንደዚህ የሆነ ዛሬ አሁን ውስጥ የጥሪ አይደለም ትንሽ ማለት ይሆናል አይደለም ጥሩ ስሜት አይደለም እየተሰማኝ ያለው እና ውሃ መጠጣት ራሱ ይደክማል። ውሃ መጠጣት ነው የምላችሁ፣ የምር ነው የምላችሁ። ስደት ላይ ስትሆኑ እኔ አሁን እዚህ ቦታ ላይ የሆነ ሰው ቢኖረኝ ወይም ቤቴ ቢሆን እላለሁኝ። አሁን ማለት አሁን ባለሁበት ደረጃ ላይ ቤቴ ቢሆን፣ እናቴ ብትኖር፣ በቃ አገሬ ላይ ቢሆን ሂጄ አርፋለሁ፣ ተኛለሁ። ድካሜ ከጓደኞች ጋር ትንሽ ዘወር ስል ይሄ ድካሜ ይለቀኛል፣ ብሶቴ ይለቀኛል። ግን ያለው ስደት ላይ ነው። ከጎኔ ማንም የለም፣ እናቴ የለችም፣ እህት የለችም፣ ወገን የለም፣ ብቸኛ ነኝ። ግዴታ ምንድን ነው ያለብኝ ማድረግ ያለብኝ? እንደምታዩት ከማዳም ኩሽና ውስጥ ያው ብሶቴንም ህመሜንም ማሳለፍ ነው። እና እንደዚህ ኩነን ሰርተን የምናገኘውን ሳንቲም ጥሩ ነገር ላይ አውሉት ነው የምለው። ሰዎችን አትመኗቸው። ስደት ላይ ያለን ሰዎች የዋሆች ነን፣ ለታመመ ደራሽ ነን፣ ለቸገረው ደራሽ ነን። ግን ይሁንና እዛ ቦታ ላይ ያለ ሰው ደግሞ እኛን አይረዳንም። የእኛ ቁስል አይሰማቸውም። የእኛን ቁስል መቼም ሊያውቁት አይችሉም። ቁስላችን የምር ነው የምላችሁ አይገባቸውም። መቼም ደግሞ ሊገባቸው አይችልም። የእኛ ቆዳችን ነው የሚታየው፣ የቆዳችን ንጣት ነው የሚታየው። ገባቸው? ውስጣችን ግን ምንድን ነው? እኛና እንደፈጠረን ፈጣሪ ብቻ ነው የሚያውቀው። እንዴት ነው የምንሆነው? ማንም አይገባውም። ስለዚህ እንደዚህ እኮ ናቸው። የምታገኙትን ሳንቲም ቁም ነገር ላይ አውሉት። ስትሄዱ ብትደክማችሁ ታርፉበታላችሁ፣ ቢርባችሁ ትተኙበታላችሁ። በተለይ በተለይ ለሰው ልጅ ትልቁ ነገሩ የአንገት ማስገቢያ ይላል የሀገሬ ሰው አይደል? የሰው ልጅ የአንገቱ ማስገቢያ ካለው ድሃ አይደለም። እኔ ነው የምመክራችሁ። ምንም ይሁን ምንም ሳንቲም አታባክኑ። አልባሳት አንድ ጨርቅ ላይ 3,000 ብር 2,000 ብር አታውጡ። ወርቅ ግዙበት። እኔ ወርቅም ለእኔ ያን ያክል አይደለም። ለምን ሆነ ሰዓት ላይ በሆነ አጋጣሚ ታጡታላችሁና። ግን ምንድን ነው የምላችሁ፣ ለአንገታችሁ ማስገቢያ እንደምንም ብላችሁ ያዛችሁት ቦታ ያዛችኋት አፈር ለእናንተ ትጠቅማችኋለች። ዛሬ ያገኛችሁትን ነገ አትደግሙትምና ማለት ነው። እና አራተኛ ጥያቄ ነው። አምስተኛ ጥያቄ በዩቱብ ምን ይዘሽ መጣሽ ብለኛለች። በዩቱብ ኢንሻላ ቢዝኒላ ወደፊት ጥሩ ነገር ይዤ እመጣለሁ። አሁንም ማዳም ቤት ሁኜ ከወሬ ውጭ ሌላ ምንም ነገር የለም። ወደፊት ግን በጣም ብዙ ህልም አለኝ፣ ብዙ እቅድ አለኝ። አገሬ ስገባ ኢንሻላ ፈታ ዘና እንደማደርጋችሁ ተስፋ አደርጋለሁ ማለት ነው። ባላረኩት ብለሽ የምትጸጸትበት ነገር ካለ? በነገራችን ላይ የሁላችንም ባህሪ እንደ መልካችን ሁሉ እንደሚለያየው እኔ አንድ ነገር ማድረግ ስፈልግ አስቤበት ነው የማደርገው። የሆነ ስራ ለመስራት ራሱ ካሰብ ለእኔ ያንን ነገር ለመስራት ለማሰብ ሳምንት ወይም 15 ቀን ወይም ወር ያስፈልገኛል። አስቤበት ነው አንድ ነገር የማደርገውና ሳላስብ የማደርገው ነገር ምንም የለም። ስለዚህ ሳላስብ የማደርገው ነገር ምንም ነገር ስለሌለ ሄሩትዬ ሳላደርገውም ለምን አደረግኩት ብዬ የምጸጸትበት ነገር ምንም ነገር የለም። ወድጄና ፈቅጄ ነው የማደርገውና ያ ነገር መሀል ላይ fail ቢያደርግም ምንም አይመስለኝም። ምክንያቱም አስቤበት ነው ያደረግኩትኝ። አንድን ነገር ትሞክሩታላችሁ ይሆናል ብላችሁ፣ ካልሆነ ደግሞ በቃ አልሆነም ነው። ምክንያቱም ምንጊዜም አንድ ሰው የሆነ ቦታ ላይ ለመድረስ ሲፈልግ ምን አለ መሰላችሁ፣ ግዴታ ያ ነገር ይሆናል ብሎ አይደለም፣ ላይሆንም ይችላል፣ ሊሆንም ይችላል፣ ላይሆንም ይችላል ብሎ ነው። አንድ ነገር ላይ ይሄ ነገር ግድ ይሆናል ብለን ተስፋ የምናደርግ ከሆነ ያ ነገር ሳይሆን ሲቀር የሆነ ተስፋ የምንቆርጥ በጣም ብዙ ሰዎች አለንና እናንተ ሁለት ልብ ሆናችሁ ነው ማድረግ ያለባችሁ። መጀመሪያ ያንን ነገር ለማድረግ በደንብ አስቡበት። ካሰባችሁበት በኋላ ግን መጨረሻ ላይ ከተሳካ ይሳካል፣ ካልተሳካ ደግሞ ያ ነገር መሀል ላይ fail ቢያደርግባችሁ ምንም ነገር አይሰማችሁ። ነገ ጧት ከዛ በላይ ማድረግ ስለምትችሉ ማለት። ይህ ማለት ደግሞ እናንተ ህልም ሲኖራችሁ ነው። በቃ ማለት በራሳችሁ የሆነ ለራሳችሁ ጀግና ስትሆኑ ነው አንድ ነገር የምታደርጉት። ማንኛውም ሰው ወንድ ስለሆነ አይደለም ወንድ ጀግና ነው የሚባለው፣ የሴትም ጀግና አላት እና ሁላችሁም ለራሳችሁ ጀግና መሆን አለባችሁ ነው የምለው።
እና ውድ ቤተሰቦቼ፣ ውድና የተከበራችሁ ቤተሰቡ፣ የሂሩቴ ቤተሰቦች፣ እንግዲህ ያው ሂሩቴ ሲቀጥል ሰባተኛ ጥያቄ የሚያስደስትሽ ነገር ምንድን ነው ብላኛለች። የሚያስደስተኝ ነገር ሰዎች ማስደሰት ደስ ይለኛል። ከሰዎች ጋር በቃ ማለት ሰዎች ሲደሰቱ ሳይ እኔም በጣም ደስ ይለኛል። በጣም ማለት ነው። በቃ ከሰው ጋር ማህበራዊ ኑሮ መኖር ደስ ይለኛል። ከብዙ ሰው ጋር ማለት ብቸኛ መሆን አልፈልግም። ማለት አንድ ሰው ብቻውን መኖር የሚችለው መቃብር ውስጥ ብቻ ነው፣ ያለ ሰው መኖር አይችልም። እና እኔ በቃ ብዙ ሰው ውስጥ መኖር ለእኔ በጣም ትልቅ ደስታ አለው። ያለኝ ነገር መካፈል ማለት ብቻዬን ነገር የሆነ ነገር ከማድረግ ከብዙ ሰዎች ጋር የሆነ ነገር ተካፍዬ ሳደርግ እጅግ በጣም ደስተኛ ነኝ። ባይገርማችሁ ማለት ነው። በጣም እኔን ያስደስተኛል ያ ነገር። ስለዚህ እንሻላ ህልሜም ነው ማለት እንደዚህ የሆነ ለብቻዬ ምንም ነገር ቢሆን የማደርገው ነገር አንድ ቀን አስደስቶኝ አያውቅም። ግን ከሰዎች ጋር የማደርገው ነገር እጅግ በጣም ለእኔ ትልቅ ደስታ አለው እና ያንን ነገር በቃ ማለት ብዙ ሰው መሀል ውስጥ መኖር ለእኔ በጣም ትልቅ ደስታ አለው። ወደፊት ምን አቅደሻል ነው ያለችኝ። እንግዲህ ወደፊት እቅዴ ስምንተኛ ጥያቄ ነው። ወደፊት እቅዴ ምን ይመስላችኋል? እንግዲህ እቅዴ፣ የሰው ልጅ እቅዱ ብዙ ነው። ለነገር ወደፊት እንደዚህ ይሆናለሁ ብዬ፣ ይህን እናደርጋለሁ ብዬ ማለት ያው ማለት የሰው ልጅ ያስባል እንጂ እቅድ አይደለም፣ ሀሳብ ነው። ገና ወደፊት ማለት እንጂ አንድ ቦታ ላይ አይደለም። ማለት በየጊዜው የሆነ ጊዜው እንደ ማለት የሆነ አመት ሲመጣ የሆነ ነገር ይቀየራል እና እኔ ዛሬ እዚህ ቦታ ላይ ሆኜ ወደፊት ይህን እናደርጋለሁ ብዬ አንድ እቅድ ላይ ብቻ አልቆምም። በነገራችን ላይ እንደ አየሩ ጸባይ ነው የምንቀሳቀሰው። ወደፊት በቃ ማለት ያው ብዙ ነገሮችን አስባለሁኝ፣ ግን ከነዛ ከብዙዎቹ አንዱ በቃ መስራት ትንሽ ያው ልምድም ስላለኝ ይመስለኛል ነጋዴ መሆን በጣም ነው የምወደው። ያደግኩበትም ነገር ስለሆነ ነው መሰለኝ። ያው በንግድ ዓለም ላይ ትንሽ ለመንቀሳቀስ ተስፋው አለኝ፣ እቅዱም አለኝ ማለት ነው። ኢንሻአላህ። ገጠመኝ ካለሽ? ገጠመኝ ብዙ ገጠመኝ እኔ የለኝም። ገጠመኝ እንደዚህ እንደ ሰው ምንም አይነት ገጠመኝ የለኝም። የሚገርመው ነገር ማለት ነው። ማመስገን የምትፈልጊው ካለ አመስግኝ። ማመስገን እንግዲህ የምፈልገው ሰው አለ ማለት ነው። በጣም ብዙ ናቸው ማመስገን የምፈልጋቸው። ግን ደግሞ በመጀመሪያ ደረጃ አልሐምዱሊላህ ረብል ዓለሚን እስላም አድርገው ለፈጠረኝ አምላክ ያው መጀመሪያ ያለንበትን ደረጃ ነው ማመስገን ያለብን። አልሐምዱሊላህ ማለት ግድ ይለናል። አልሐምዱሊላህ ረብል ዓለሚን እላለሁኝ። በመቀጠል በስደትም ላሉ ጓደኞቼ፣ በአገር ውስጥም ላሉ ጓደኞቼ ፈጣሪ ረጅም እድሜ ጤና ይስጣችሁ እላለሁኝ። ምክንያቱም አንድ ሰው አይደለም እኔ ከጎን ያለው ማለት ነው። የእውነት ነው የምላችሁ በዚች ዓለም ላይ እንደኔ የታደለ የለም ማለት ጓደኛ ማለት ይላል ማለት ዛሬ ያገኘሽው ነገ አታገኙም ይባላል እና እኔ ጓደኞቼን ወድጃቸው ወደውኝ ያጣኋቸው ጓደኞቼ የሉም እና ውድ ጓደኞቼ እስካሁን ድረስ even እስካሁን ድረስ ከጎን ያላችሁ ጓደኞቼ እጅግ በጣም አመሰግናለሁ። ጀዛችሁን ፈጣሪ ይክፈለው እላለሁ። ምክንያቱም አንድ ሁለት አይደሉም፣ ስማቸውን ጠርቼ አልዘልቃቸውም። የምር ነው የምላችሁ። ግን ደግሞ ብቻ ያው አልሐምዱሊላህ ረብል ዓለሚን መታደል ነው። በሰዎች ዘንድ መወደድ ትልቅ መታደል ነው። የምር ነው የምላችሁ። ሰው ከሰው ጋር ስንኖር ራስ ወዳድ ሆነን ባንኖር ደስ ይለኛል። እኔ ማለት አንድ ሰው ሁለት ሰው አይደለም የማመሰግነው፣ ከጎኔ በጣም ብዙ ሰዎች ስላሉ ሁሉንም ፈጣሪ ጀዛችሁን ይክፈለው ነው የምለው። ባላችሁበት ሰላማችሁ ይብዛልኝ ሁላችሁም ማለት ነው። በዚህም በስደትም ላይ ያላችሁ በሀገርም ያላችሁ እወዳችኋለሁ፣ አከብራችኋለሁ። ዛሬ የነበረን ቆይታ ከሂሩቴ ቤት ይህን ይመስል ነበር። ሂሩቴ አብዬ የኔ ውድ እህት እጅግ በጣም እወድሻለሁ፣ እጅግ በጣም አከብርሻለሁ። ፈጣሪ ከጎንሽ ይሁን። አስብሽበት ድረሽኝ። በጣም ትልቅ ህልም አለሽ። ጎበዝ ልጅ ነሽ፣ ታታሪ ነሽ፣ ሰው አክባሪ ነሽ የኔ ውድ፣ በዚሁ ቀጥይበት እላለሁኝ።
ያለ ኸይር። ሰላሙ አለይኩም ወራህመቱላሂ ወበረካቱ።